የከበረ ሰላምታዬ ባላችሁበት ይድረሳችሁ ያልኩኝ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። የኢትዮጵያ መንግስት ያደረገው የማክሮ ኢኮኖሚ ማሻሻያ በሀገሪቱ ውስጥ ከፍተኛ የዋጋ መናር እያስከተለ መሆኑን የተለያዩ የህብረተሰብ ክፍሎች ገለጹ። የውጭ ምንዛሬ ተመን በገበያ ስርዓት እንዲመራ መወሰኑን ተከትሎ የብር ዋጋ በጣም እየተዳከመ በመምጣቱ ዝቅተኛ የኑሮ ደረጃ ላይ የሚገኘው ህብረተሰብ ለከፋ ችግር ይዳረጋልም ብሏል። በጉዳዩ ላይ ተጨማሪ ዘገባ አለ። የኢትዮጵያ መንግስት በቅርቡ ያደረገው የማክሮ ኢኮኖሚ ፖሊሲ ማሻሻያ በሀገሪቱ ኢኮኖሚ ላይ ትልቅ አሉታዊ ተጽዕኖ እንዳለው የተለያዩ የኢኮኖሚ ባለሙያዎች ሲገልጹ ቆይተዋል። ጉዳት እንዳለው ሁሉ ጥቅም ሊኖረው እንደሚችል የሚገልጹ ምሁራንም አልጠፉም። አሁን ላይ ማሻሻያውን ተከትሎ የኢትዮጵያ ብር 50% መዳከሙም እየተነገረ ነው። ማሻሻያው ተግባራዊ ከመደረጉ በፊት በ58 ብር ገደማ ሲሸጥ የነበረው አንድ አሜሪካን ዶላር አሁን ላይ 90 ብር መድረሱን ከባንኮች የተገኘው መረጃ አመላክቷል። ይህ ደግሞ የውጭ ሀገራት ገንዘቦች ምንዛሬ ዋጋ በየቀኑ እየጨመረ መምጣቱንና የኢትዮጵያ ብር እየተዳከመ መሆኑን በግልጽ አሳይቷል ይላሉ አስተያየታቸውን የሰጡት የተለያዩ ህብረተሰብ ክፍሎች። መንግስት በበኩሉ ስለ ፖሊሲው ጠቀሜታና ጠንካራ ጎን መጠነ ሰፊ ማብራሪያ በመስጠት ተደምጠዋል። የውጭ ምንዛሬ ማሻሻያው የውጭ ኢንቨስተሮችን በመሳብ የውጭ ቀጥታ ኢንቨስትመንትን በማሳደግ ኢትዮጵያን የንግድ ስርዓት ከአጎራባችና ከአቻ ሀገራት ጋር የተጣጣመ እንዲሆን በማድረግ ረገድ ትልቅ አስተዋጽኦ ይኖረዋል ብሏል። ማሻሻያው የውጭ ምንዛሬ ገቢ በሚያስገኙ ዘርፎች የተሰማሩ በሚሊዮኖች የሚቆጠሩ ኢትዮጵያንን ይጠቅማል ባይ ነው መንግስት። የውጭ ምንዛሬ ማሻሻያው ከውጭ የሚገቡ ምርቶችን በሀገር ውስጥ የሚያመርቱ ኢንዱስትሪዎችን ያበረታታል፣ የማምረት ስራቸውን እንዲያስፋፉና የገበያ ድርሻቸውን እንዲያሳድጉ ይረዳቸዋል ይላል። ህብረተሰቡ በበኩሉ የማሻሻያ ውሳኔው ውጤት ከወዲሁ እያየን ነው፣ ከፍተኛ የዋጋ ንረት ተስተውሏል እያሉ ነው። በተለያዩ ሸቀጦች ላይ ከፍተኛ የዋጋ ጭማሪ መታየቱን የተለያዩ ህብረተሰብ ክፍሎች ገልጸዋል። መንግስት ዝቅተኛ ገቢ ላላቸው ሰራተኞች የደሞዝ ጭማሪ እንዲያደርግ ቢናገርም የሸቀጦቹ ዋጋ እየጨመረና የብር የመግዛት አቅም እየተዳከመ በመሆኑ ምንም ዋጋ እንደሌለው ይገልጻሉ። በቅድሚያ አላስፈላጊ ጥቅም ለማግኘት የሚንቀሳቀሱትን ነጋዴዎች መንግስት ስርዓት ሊያስይዝልን ይገባል ብለዋል አስተያየት ሰጪዎቹ። ከዚህም በተጨማሪ በሀገር ውስጥ ሰላም እንዲሰፍን ከተፋላሚ ኃይሎች ጋር በመነጋገር ያለውን የፖለቲካ ችግር ሊፈታ ይገባልም ብለዋል። በሌላ ዜና በሰሜን ሸዋ ሰላሌ ዞን እራ ወረዳ በመንገድ እጦት ምክንያት ህብረተሰቡ ለከፋ ችግር መጋለጡን ነዋሪዎች ገለጹ። ከደራ አንስቶ ፍንፍኔና ፊቼን የሚያገናኘው መንገድ በጃማ ወንዝ አካባቢ በሰርጎ ገብ የአማራ ክልል ፋኖ ታጣቂዎች በመዘጋቱ ህብረተሰቡ ላይ ከፍተኛ ችግር መፈጠሩን ነዋሪዎች ተናግረዋል። ከትናንት በስቲያ ከፍቼ ተነስተው ለ3 ቀናት በመንገድ ላይ ካደሩ በኋላ በእግራቸው በመጓዝ ደራ ለመግባት የተቃረቡ ወጣቶች በፋኖ ታጣቂዎች መታገታቸውን ነዋሪዎች ገልጸዋል። አሁንም ሌሎች መንገደኞች ከ3 ቀናት በላይ በመንገድ ላይ አድረው እስካሁን ወደ ወረዳው አለመግባታቸውን ገልጸዋል። በዚህ ሁኔታ የወረዳው ህዝብ የማህበራዊና ኢኮኖሚያዊ እንቅስቃሴ ለማድረግ መቸገሩን በመግለጽ መንግስት ለችግሩ መፍትሄ እንዲያበጅ ጠይቀዋል። በምስራቅ ወለጋና ሆሮ ጉዱሩ ወለጋ ዞኖች የሚንቀሳቀሱ ሰርጎ ገብ የአማራ ክልል ጽንፈኛ ታጣቂዎች በህዝቡ ላይ በተለያየ መልኩ ጥቃት እየፈጸሙ መሆናቸው ምንጮች ገለጹ። ታጣቂዎቹ በምስራቅ ወለጋ ዞን ጊዳ አያና ወረዳ ከአንገር ጉቴ ከተማ ትናንት 5 ሰዎችን በማገት ለእያንዳንዳቸው 1.5 ሚሊዮን ብር ከቤተሰቦቻቸው መጠየቃቸው ምንጮች ገልጸዋል። በቀለ ቤንጆ፣ ቀናቴ ፉፋና ግርማ የተባሉ ሰዎች ከታገቱት 5 ሰዎች መካከል ናቸው። ታጋቾቹ በትናንትናው ዕለት ወደ ነቀምቴ በመኪና ሲጓዙ በፋኖ ታጣቂዎች ታፍነው መወሰዳቸው ምንጮች ጠቁመዋል። በሆሮ ጉድሩ ወለጋ ዞን በተለያዩ አካባቢዎችም እንዲሁ ጥቃትና እገታ በጽንፈኛ ታጣቂዎቹ እየተፈጸመ መሆኑን ምንጮች አክለዋል። በሌላ ዜና በአሜሪካ ሚኒሶታ በኦሮሞ ትግል ውስጥ ጉልህ ድርሻ ላበረከቱ የእድሜ ባለጸጋዎች የእውቅና የመስጠት ስነ ስርዓት ተካሄደ። በዓለም አቀፉ የኦሮሞ ማህበር አዘጋጅነት የተከናወነው መርሃ ግብር ለኦሮሞና ኦሮሙማ መስዋዕትነት ለከፈሉ ወገኖች በሕይወት እያሉ እውቅናና ክብር ለመስጠት ያለመ ነው።
እውቅናው ጫካ ገብተው በመታገል፣ በሰላማዊ መንገድ በመታገል፣ በትምህርትና በባህል ዘርፉ ላይ በመሳተፍ እንዲሁም ህዝቡን በማንቃትና አሁንም ትግል ላይ በመሳተፍ የላቀ አበርክቶ ላላቸው መሰጠቱ ማህበሩ ገልጿል። የፕሮግራሙ አዘጋጆች እንዳሉት የዛሬው ትውልድ ጠንክሮ እንዲሰራ አርአያ ይሆናሉ። በዝግጅቱ ላይ ከተለያዩ የዓለም ሀገራት የተውጣጡ በኦሮሞ ትግል ውስጥ የበኩላቸውን አስተዋጽኦ ያደረጉ በርካታ ሰዎች ተገኝተዋል። የ2024ቱ የሰሜን አልበርታ የባህል ወግና ቅርስ ትርኢት ዛሬ በኤድመንተን ይጀመራል። ከ85 በላይ ሀገራት ያሳተፈ ይህ አውደ ርዕይ ከነሐሴ 3 እስከ 5 ቀን 2024 በካናዳ ኤድመንተን የሚካሄድ ሲሆን ካናዳን ጨምሮ በሰሜን አሜሪካ የሚኖረው የኦሮሞ ማህበረሰብ በዝግጅቱ ላይ ይሳተፋል። የሰሜን አልበርታ ኤድመንተን የኦሮሞ ማህበረሰብ ማህበር የኦሮሞ ሕዝብ ባህል ወግና ማንነት ታሪክ ለዓለም ለማስተዋወቅ ሰፊ ዝግጅት ማድረጉንም ገልጿል። ዘንድሮም እንደ ባለፈው ዓመት የኤድመንተን የባህልና ቅርስ ኤክስፖ ላይ ጥሩ ውጤት የማስመዝገብ ተስፋ እንዳላቸውም ገልጸዋል። በመጨረሻ ዜና፣ በደቡብ ኢትዮጵያ ክልል በወላይታ ዞን በካዎ ኮይሻ ወረዳ ጤፓ ቀበሌ የመሬት መንሸራተት አደጋ መከሰቱ ተገለጸ። አደጋው ትናንት በጣለው ከፍተኛ ዝናብ መከሰቱንና በአደጋው የ11 ዓመት ሴት ልጅ ሕይወት ማለፉን እና ንብረት ላይ ጉዳት መድረሱን የወረዳው አስተዳዳሪ አስታውቋል። በተጨማሪም አንድ ሰው ላይ ጉዳት የደረሰ ሲሆን 8 የአካባቢው ነዋሪዎች ከቤት ንብረታቸው መፈናቀላቸውን ገልጿል። መሰል አደጋ እንዳይደርስ ሁሉም ህብረተሰብ ራሱን መከላከል እንዳለበትና ቅድመ ጥንቃቄ እንዲደረግ የካዎ ኮይሻ ወረዳ ምክትል ዋና አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ዘለቀ ዛፉ አሳስቧል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።